የየም ብሔረሰብ የዘመን መለወጫ ሄቦ በዓል በሳጃ ከተማ በተለያዩ ባህላዊ ክዋኔዎች በድምቀት ተከብሯል። የሄቦ በዓል የአዲስ ዓመት ብርሃን ማብሰሪያ፣ በተለያዩ ምክንያቶች ከአካባቢው ርቀው የሚኖሩ ከቤተሰቦቻቸውና ከወዳጅ ዘመዶቻቸው ጋር የሚገናኙበት፣ የተጣላ የሚታረቅበት ታላቅ ክብረ በዓል እንደሆነ የየም ዞን ዋና አስተዳዳሪ አቶ ሽመልስ እጅጉ ተናግረዋል።
ሄቦ የየም ዘመን መለወጫ በዓል ሲሆን ከጭጋግ ከጨለማ ወደ ብርሃን፣ ከአሮጌው ምዕራፍ ወደ አዲስ ምዕራፍ የምንሸጋገርበት የአዲስ ዓመት ብርሃን ማብሰሪያ፣ በተለያዩ ምክንያቶች ከአካባቢ ርቀው በስራ ምክንያት የሚኖሩ ወገኖች ከወላጆቻቸው ከዘመዶቻቸው ጋር የሚገናኙበት፣ የተጣላ የሚታረቅበት ታላቅ ክብረ በዓል ነው። በአዲሱ ዓመት በተለያዩ ምክንያቶች ቂምና ቅሬታን ይዞ የቆዩ ሰዎች ቅሬታቸውን በማስወገድ መቀደስን የሚያመለክት ሲሆን ቅራኔና የሰነበተ ቂም በሽማግሌዎች አማካኝነት እርቅ፣ ሰላም ወርዶ ሰላም የሚሰፍንበት ስርዓት የሚፈጸምበት ቀን ነው።
የየም ብሔረሰብ የራሱ የሆነ የቀን አቆጣጠር ቀመር ያለው መሆኑን የሚናገሩት አስተዳዳሪው የሄቦ አከባበርም ከዚሁ ጋር የተያያዘ መሆኑን ገልጸው ዞኑ በርካታ ባህላዊ ትውፊቶች ባለቤት መሆኑንም ተናግረዋል።
የየም ብሔረሰብ የራሱ የሆነ የቀን አቆጣጠር ቀመር ያለው ሲሆን ወሩ በጨረቃ ስያሜ አሳ ተብሎ የሚጠራ ከመሆኑ አንጻር የሄቦ ክብረ በዓል የህብረተሰቡን የዘመን መለወጫ እና የቀን ቀመር ይዞ የሚከበር በዓል ነው። የየም ብሔረሰብ ዓመቱን እንደ ሀገራችን በ13 ወራት በአራት ወቅቶች በመመደብ የተለያዩ ተግባራትን ሲያከናውን ይሰነብትና መስከረም 17 ቀን እንደ አዲስ አንድ ወር ብሎ ይጀምራል ማለት ነው። እንደሚታወቀው ዞናችን ሰላማዊ፣ ሁሉም አይነት የአየር ንብረቶች ያሏቸው፣ የበርካታ ባህላዊና ተፈጥሯዊ ሀብቶችና ቅርሶች ባለቤት፣ ስራ ወዳድና ታታሪ፣ ልመናና ስርቆት የሚጠየፍና ታማኝነት መገለጫው የሆነባት፣ ጥንታዊ የተደራጀና ከ13ኛ ክፍለ ዘመን ጀምሮ የመንግስት መዋቅር ያለውና ጥንታዊ የአንገሪ ቤተ መንግስት ባለቤት፣ ፍትህን የማያዛባ መስካሪ የማያስፈልግ የቻለው ባህላዊ ዳኝነት ስርዓት የሚከናወንባት፣ የቆዳም ሆነ የውስጥ ደዌ በመፈወስ የሚታወቀው የተፈጥሮ ጸጋ የወማፍል ውሃ ፏፏቴዎች እንዲሁም በተፋሰስ ሹሩባ የተጌጠችና የጥቅምት 17 የሳሞ ኤታ መድኃኒት ለቀማ የሚከናወንባት የ2939 ሜትር ከፍታ ያለው ቦር ተራራና የበርካታ ሀገር በቀል እውቀት ባለቤት የሆነ የፈውስ ምድር የምትባል ዞን ናት።
ባለፉት ዓመታት በርካታ የልማት ተግባራት ሲከናወኑ መቆየታቸውን የሚናገሩት አቶ ሽመልስ ዞኑ ያለውን እምቅ አቅም አሟጦ ለመጠቀም በሙሉ ትኩረት እየሰራ እንደመሆኑና አካባቢው ለልማት ምቹ በመሆኑ ባለሀብቶች በአካባቢው መጥተው ኢንቨስት እንዲያደርጉ ምቹ ሁኔታዎች መፈጠራቸውንም ተናግረዋል።
ሰፊ የ promotion ስራዎችን በመስራት የሀገር ውስጥና ከሀገር ውጭ ጎብኚዎች ቁጥር ከካለፈው ዓመት ሲነጻጽር በሁለት እጥፍ ማሳደግ የተቻለበት አመርቂ ስራ ተሰርቷል። በአጠቃላይ በሁሉም የስራ ዘርፎች አስደማሚ ውጤቶች የተመዘገቡበት ቢሆንም በኢንዱስትሪ ልማት፣ በሆቴሉ ዘርፍ፣ በልማት ትሩፋትና በሌሎች ዘርፎች ገና ብዙ የሚቀረን በመሆኑ ሁሉም ኢትዮጵያዊ ቀርቦ ዞናችን አልምቶ ራሱ ተጠቃሚ እንዲሆን በዞኑ ሕዝብ ስም ጥሪ እያቀረብ።
ሄቦ የየም ብሔረሰብ አሮጌውን ዘመን ሸኝቶ ወደ አዲስ ዘመን ወደ ቀጣይ ምዕራፍ የሚሸጋገርበትና እሴቶችን ወደ ቀጣይ ትውልድ በክብር ለማስተላለፍ ብሩህ ተስፋን ሰንቆ ነገን የተሻለ ለማድረግ ትጋትና መነሳሳት የሚፈጠርበት እንደሆነም አስተዳዳሪው ተናግረዋል።